الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ክፍል 4 የከሽፉ ሹቡሃት ትምህርት ነው። ሸይኹ ረሒመሁላህ ተዓላ አላህ ተባረከ ወተዓላ የላካቸው ነቢያት በሙሉ በዋነኝነት የተላኩት ተውሂድ አልኡሉሂያን ዒባዳ በሙሉ ለአላህ እንጂ ለማንም እንደማይገባ ለማስተማር እንደሆነ፣ የመጀመሪያው ረሱልም የሰው ልጆችን ከሽርክ ለማስጠንቀቅ የተላኩት ኑህ እንደሆኑ፣ የኑህ ህዝቦች የጠመሙበትና ከመስመር የወጡበት ሽርክ ላይ የወደቁበት ምክንያትም ሷሊሕና ደጋግ የሆኑ ሰዎች ላይ ወሰን በማለፋቸው እንደሆነ ከገለጹ በኋላ ወአኺሩ ሩሱሊ አላህ ከላካቸው መልእክተኞች ውስጥ የመጨረሻው መልእክተኛ ሙሐመዱን ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድ ናቸው አሉ። የአላህ ሰላትና ሰላም እሳቸው ላይ ሆነና ወሁወ ነቢ ሙሐመድ ደግሞ ከሰራ አው ከሰራ ሱወረ ሃኡላኢ ሷሊሒን በኑህ ዘመን የሰው ልጆች የአላህን ሐቅ አሳልፈው ለነሱ በመስጠት ሽርክ ላይ እንዲወድቁ ሰበብ የሆኑ ሷሊሖችን የነ ወድና ሱዋዕ የጉትን በእነሱ ተመስሎ የተሰራውን ምስል ጣጉትን ሰብረው ያስወገዱ እሳቸው ናቸው ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም። እዚህ ላይም ሁለት ነገር ጠቅሰዋል ሸይኹ ረሒመሁላህ ተዓላ። አንደኛው ነቢ ሙሐመድ የነቢያት መደምደሚያና የመጨረሻ ነቢይ እንደሆኑ፣ ሁለተኛ የነቢዩ ሰላቱ ወሰላም ግንባር ቀደም ስራቸውና ዋነኛ ዓላማቸው የነበረው የሽርክ ሰበብ የሆኑ ነገሮችን ማስወገድ እንደሆነና ምድር ላይ ለመጀመሪያ ጊዜ ሽርክ እንዲከሰት ሰበብ የሆኑትን በኑህ ዘመን የነበሩ የሷሊሕ ደጋግ ሰዎችን ምስል ሐውልት ነቢዩ ዓለይሂ ሰላቱ ወሰላም መካን ፈትሕ ባረጉ ጊዜ ሰባብረው እንዳስወገዱ፣ የተከበረውን የአላህን ቤት መካን ከሽርክና ከሽርክ ሰበብ መዳረሻ ሊሆኑ ከሚችሉ ነገሮች እንዳጠሩ ገልጸዋል። ነቢዩ ዓለይሂ ሰላቱ ወሰላም አኺረ ሩሱል ናቸው። በየጊዜው ለሰው ልጆች እንዳስፈላጊነቱ አላህ መልእክተኛ ልኳል ብሎ ማመን ከአርካነል ኢማን ከስድስቱ የእምነት ማዕዘኖች መሃል አንዱ ነው። ከአርካነል ኢስላም ማዕዘናት መሃልም አንዱ በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማመን። ሁሉንም አላህ የላካቸው ነቢያትን ከአላህ ዘንድ የተላኩ መሆናቸውን ይዘውት የመጡት ሐቅ እንደሆነ አምኖ መቀበል ግዴታ ነው። አላህ ከላካቸው መልእክተኞች መሃል አንዱን እንኳ ማስተባበል ሁሉንም እንደማስተባበል ነው የሚቆጠረው። ነቢ ሙሐመድን አምናለሁ ሌላ ነቢይ አምኜ አልቀበልም፣ አላውቅም አምኜ አልቀበልም ቢል በነቢ ማመኑ አይጠቅመው። በሌሎች ነቢያቶች በዒሳ በሙሳ አምኖ ነቢ ሙሐመድን አላምንም አላውቅም ቢል አንድ ሰው በዒሳና በሙሳ ማመኑ አይጠቅመውም። ምክንያቱም ሁሉንም ነቢያት የላከው አላህ ነው ተባረከ ወተዓላ። አንዱን መልእክተኛውን አምኖ ተቀብሎ ሌላኛውን ማስተባበል አላህን የማመጽና በሱ በትክክል ያለማመን ምልክት ነው። የመጀመሪያው ረሱል ኑህ እንደሆኑ ባለፈው ደርስ ላይ እስከነ ማስረጃው አይተናል። የነቢያት መጨረሻ ነቢ ሙሐመድ ለመሆናቸውም እንደዚሁ ደሊሎች አሉ፣ የቁርአን፣ የሐዲስ፣ የኢጅማዕ። አላህ በተከበረው ቃሉ ሱረቱል አሕዛብ ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ብሏል። የሰሓባ ወንዶች ሆይ ሙሐመድ ከእናንተ ውስጥ የማናችሁም የወንዶች አባት አይደለም። ለሙሐመድ ከእናንተ ውስጥ ልጁ የሚሆን ወንድ ልጅ የለውም። ወላኪን ሙሐመድ ረሱሉላሂ የአላህ መልእክተኛና ወኻተሙ ነቢይን የነቢያት መደምደሚያ እንጂ ሌላ አይደለም ብሏል። እዘን ከነቢዩ በኋላ ሌላ ነቢይ የለም። እኔና ቅያማ እንደዚህ ተቀራራቢ ሆነን የተላክ ነው ብለው የመሃል ረዥሟና አመልካች ጣታቸውን አቆራኝተው አሳይተዋል። ኢማሙ ትርሚዚና ሌሎችም በዘገበው ሶሒህ ሐዲስም አና ኻተሙ ነቢይነ ላ ነቢየ ባዕዲ ብለዋል። እኔ የነቢያት ማብቂያና መደምደሚያ ነኝ፣ ከኔ በኋላ ነቢይ የለም ብለዋል። ስለዚህ ከነቢ ሙሐመድ በኋላ ረሱልም ይሁን ነቢይ የለም። የእሳቸው ዲን እስከ ቅያማ ድረስ ላሉ የሰው ልጆች የሚያስፈልጉ ነገሮችን በሙሉ አካቶ የያዘ ግልጽና ሰፊ ዲን። ከነቢ ሙሐመድ በኋላ ሌላ ነቢይ አለ ወይም ረሱል አለ ብሎ ማመን ኩፍርና ክህደት ነው የሚሆን። ምክንያቱም ቁርአን ላይ ነቢ ሙሐመድ የመጨረሻ ነቢይ እንደሆኑ ከእሳቸው በኋላ ነቢይ እንደሌለ ተነግሯል። እሳቸውም በራሳቸው አንደበት ከኔ በኋላ ነቢይ የለም ብለዋል። ስለዚህ አማኝ የሆነ ሙስሊም የሆነ በሙሉ ከነቢ ሙሐመድ በኋላ ሌላ ነቢይ፣ ሌላ መልእክተኛ ከአላህ ዘንድ የሚላክ ነቢይ የሚሆን ረሱል የለም ብሎ ማመን አለበት። ይህ እንዳለ ሆኖ ነቢዩ ሰላቱ ወሰላም እኔ ነኝ ከኔ በኋላ ነቢይ የለም ብቻ ብለው አላበቁም። የውሸት ነቢይ ነኝ ባዮች ሊመጡ እንደሚችሉ አስቀድመው ተናግረዋል። አላህ ነግሯቸው وسيخرج بعدي كذابون 30 كل منهم يدعي أنه نبي وأنا خاتم النبيين لا نبي بعدي ብላ።
ከኔ በኋላ 30 የሚደርሱ ሁሉም እኔ ነብይ ነኝ የሚሉ ይመጣሉ። እኔ የነቢያት መደምደሚያ ነኝ፣ ከኔ በኋላ ነብይ የለም ብለዋል። እንደው 30 የሚለውን ለምሳሌ ጠቀሱት እንጂ ዓለይሂ ሰላቱ ወሰላም ከ30,000 ሁሉ ያለፈበት ሁኔታ ላይ ደርሰናል። ባለንበት ጊዜ ከተለያዩ የዓለማችን ክፍሎች ነብይ ነኝ ያሉ ብቅ ብለው እንደሻቸው የሚሆኑ ሰው የሚያደናግሩ የጥንቆላ ስራ የሚሰሩ በዝተዋል። እንደው ከጥንት ጀምሮ አላህ የላካቸው ነቢያት መልእክተኞች ወንዶች ነበሩ። አሁን ላይ ውሸታምና አጭበርባሪ ነብይ ነኝ ባይ የጠንቋይ ስራ የሚሰሩ ሴቶችም ጭምር ተገኝተዋል። አላህ ቁርአን ላይ በግልጽ ተናግሯል። ነቢ ሙሐመድ ሆይ ካንተ በፊት የወንድን መልእክተኛ እንጂ ልከን አናቅም ብሏል። ትልቅ ታሪክ ያላቸው እንደ መርየም እንደ አሲያ ያሉ ሴቶች እነሱም ቢሆን ራጅሑ ነብዮች አይደሉም። መርየምን ስዲቃ ብሎን አላህ የገለጻት ነብይ ናት አላለም። አንዳንድ መልእክቶች በኢልሃም በጥቆማ በማመላከት መልኩ ወደ መርየም ወደ ሙሳ እናት ደርሰዋል። ይሄን በመያዝ የተወሰኑ የሴት ነብዮች አሉ ያሉ ፉቃሃዎች አሉ። ነገር ግን ራጅሑና ትክክለኛው ጅምሁሮች ያሉበት የሴት ነብይ የለም። አሁን ላይ ግን የውሸት ነብይነቱ ወንዱም ጋር ሴቱም ጋር በሰፊው በብዛት እየታየ ነው። እንዲሁ የሰማይና የምድር ቁልፍ በእጃቸው እንዳለ ሰማይና ምድር ውስጥ ያለ ነገር በሙሉ ተገልጦ እንደሚታያቸው አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ እንዲህ ይሆንልሃል፣ እንዲህ ይሆንብሃል እያሉ ሸይጣን ወሬ ያቀበላቸው የጥንቆላ ስራ የሚሰሩ ነብይ ነኝ ባዮች አሉና መጠንቀቅ ያስፈልጋል። ነቢያችን ሰላቱ ወሰላም ከኔ በኋላ ነብይ የለም ብለው ዘግተዋል። አንዳንድ የጥንቆላ ስራቸውን በማየት ኢብሊስና ሸይጣን ተጫውቶባቸው፣ ሌላ ጊዜ ደግሞ ራሳቸው በሰለጠነ መንገድ መረጃ የሚቀባበሉባቸው ሰንሰለትና መረቦችን ዘርግተው የተለያዩ ሰዎችን የግል ምስጢር በማወቃቸው ምክንያት ታዲያ ነብይ ካልሆኑ ለምንድን ነው ስለ ሰዎች ምስጢርና ስለ እነሱ ማንም አያውቀው የሚናገሩት ያሉ ግራም ይጋባዋል። እንዲህ አይነት መረጃዎችን ሊያገኙ የሚችሉት እማ ከሸይጣን ነው። ለሸይጣን የተለያዩ ነገሮችን አድርገው ከጌታቸው ተጣልተው ከፍረው የጥንቆላ ስራ ሰርተው በሸይጣን በኩል መረጃ ሊያገኙ ይችላሉ። ሌላኛው መንገድ የተለያዩ ለነሱ መረጃ የሚያቀብሉ ሰዎችን በተለያየ መልኩ ያሰራጫሉ። ሰዎች ወደ እነሱ ለሕክምና ወይም ለትምህርት ብለው ሲመጡ ከማረፊያቸው ጀምሮ የሚከታተላቸውን ሰው ያደርጋሉ። በየቦታው ተሰብስበው የመጡበትን ዓላማ ከሚጠብቁ ሰዎች ውስጥ ሰላይ ተመድቦ ሁሉም ስለ አመጣጡና ስለ ታሪኩ ስለ ቤተሰቡ ሲያወራ እየሰሙ መረጃ ሰብስበው ለእንዲህ አይነት ነብይ ነኝ ባይ አጭበርባሪዎች ወስደው ይሰጣሉ። በማግስቱ ሰው በተሰበሰበበት ከእንዲህ አይነት ቦታ የመጣህ እንዲህ ያለብህ እንዲህ ያለብሽ እያሉ ማንም አያውቀውም የኔን ምስጢር ብሎ የሚያስበውን ነገር ነብይ ነኝ ባዩ ወይም ባይዋ ሲናገር በሰሙ ጊዜ እውነትም ነብይ ነው ብለው የሚታለሉ ራሳቸውን መቆጣጠር ያቅታቸዋል። ይህ የጠንቋዮች ስራ ነው። ከበር ጀምሮ ከጥበቃ ጀምሮ ከእንግዳ ማረፊያ ጀምሮ ሰላዮችን መድበው ሰዎች እርስ በርሳቸው ሲጫወቱ የመጡበትን ምክንያት የሚሰማቸውን ያለባቸውን ችግር ሲናገሩ ተቀብለው ወስደው ለጠንቋይ ይናገራሉ። ተራቸው ደርሶ እንዲህ እንዲህ አይነት ልብስ የለበሰ እንዲህ እንዲህ አይነት መልክ ቁመት ያለው ሲመጣ ወይም ስትመጣ የሱ ሁኔታ ይህ ነው፣ አመጣጧ እንዲህ ነው ብሎ የተቀጠሩ ደካማ የሰው ልጆች ናቸው መረጃው የሚያቀብሉት። እሱ ግን ከሰማይ እንደመጣለት አድርጎ ያወራል። ምድር በዚህ መልኩ በአጭበርባሪዎች በራስ ወዳዶች ትንሽ እንኳ አላህን ባይፈሩ ህሊና በሌላ ህሊናቸው እንኳ በማይወቅሳቸው ሸይጣን የተጫወተባቸው ሰዎች ተሞልታለችና መጠንቀቅ ያስፈልጋል። እኛ እንደ ሙስሊም ከአደም ከኑህ ጀምሮ እስከ ዒሳ እስከ ነቢ ሙሐመድ ድረስ የነበሩትን ነቢያት በሙሉ እውነተኛ አላህ ያላካቸው ነቢያት ናቸው። እስከ ጊዜያቸው አገልግለው ሄደዋል። የእነሱ የሥራ ጊዜ የአገልግሎት ዘመን ሲያልቅ አላህ ሌላ ነቢይ ልኳል። ሁሉም ነቢያት እስላምን ይዘው ነው የተላኩት። በጊዜው ይዘውት የመጡት መመሪያ ትክክል እንደሆነ እናምናለን። ከጊዜ በኋላ ተሰርዞ ሌላ መልእክት መጥቷል። መቼም ማይሰረዘው ማይሻረው የነቢ ሙሐመድ መልእክት ነው። እስከ ዕለተ ሞታችን እዚያ ላይ ነው የምንጸናው። ከነቢ ሙሐመድ በኋላ ሌላ ነቢይ የለም ብለን እናምናለን ብለን ያለምንም ጥርጥር ይህ ላይ ልንጸና ይገባናል። መሆን ያለበት የሆነው ሳለ ከነቢ ሙሐመድ በኋላ ሌላ መልእክተኛ አለ ብሎ ማመን አሊያ ደግሞ ሊኖር ይችላል ብሎ መጠራጠር አሊያ ደግሞ ነቢይ ነኝ የሚሉ ሰዎችን ማመን ከእስላም የሚያወጣ በአላህና በመልእክተኛው እንደዚሁ በቁርአን በነቢዩ ሐዲስ መካድና መክፈርን የሚያስከትል ትልቅ አደጋ ነውና መንቃትና መጠንቀቅ፣ ወደ ዲናችን መመለስ መማር የግድ ይለናል። ታዲያ ነቢ ሙሐመድ የመጨረሻ ነቢይ ናቸው ካለን ቅያማ ሊቆም አካባቢ ላይ ዒሳ ዳግም ወደ ምድር እንደሚመጡ ተነግሯል።
የመጨረሻው ነቢይ ዒሳ አይሆኑም ወይ ያለን እንደሆነ፣ አዎ፣ ሙስሊሞች ከምናምንባቸው ነጥቦች አንዱ ቅያማ ሊቆም አካባቢ ላይ ያጁጅና ማእጁጅ የሚባሉ ፍጥረታት ይመጣሉ። አልማህዲ የሚባል የነቢ ቤተሰብ የሆነ መሪ ይመጣል። ዒሳም ነቢዩላህ ዒሳም እንደዚሁ ከሰማይ ይወርዳሉ ብለን እናምናለን። እነዚህ ሁሉ ራሱን የቻለ ሰፊ ማብራሪያ ዝርዝር ያላቸው ነጥቦች ናቸው። ነቢዩላህ ዒሳ ሻም ሶሪያ አካባቢ ላይ ማረፊያቸውን አድርገው ከሰማይ ይወርዳሉ። ምክንያቱም እኛ ሙስሊሞች የምናምነው ነቢዩላህ ዒሳ አልተገደሉም፣ አልተሰቀሉም። ነቢዩላህ ዒሳን ለመግደል ሲገቡ አላህ ተባረከ ወተዓላ ወደ ላይ አንስቷቸው ሊገድሉ ከገቡት መሃል አንዱ የነቢዩላህ ዒሳን ምስል እንዲላበስ አድርጎ አላህ ተባረከ ወተዓላ ዒሳ እንዲድኑ አድርጓል። የገደሉት ዒሳን ለመግደል ከነሱ ከራሳቸው ጋር ከገቡት መሃል አንዱን ነው። ይሄን ቁርአን ሱረቱ ኒሳ ሌሎችም ምዕራፎች ላይ በግልጽ ነግሮናል። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ ዒሳን አልገደሉትም አልሰቀሉትምም፣ ነገር ግን ተመሳስሎላቸው ተመሳስሎባቸው ነው። ይልቅ አላህ ወደ ራሱ ወደ ሰማይ ከፍ አድርጎት ነው ብለዋል። ነቢም ዓለይሂ ሰላቱ ወሰላም እስራና ሚዕራጅ ላይ ሰማይ ላይ ሲወጡ ሁለተኛው ሰማይ ላይ እንዳገኙ ተናግረዋል ዓለይሂ ሰላቱ ወሰላም። ቅያማ ሲቃረብ ጊዜ ወደ ምድር ወርዶ ምድር ላይ ያሉ ከአላህ ውጪ የሚመለኩ አማልክትን ጠራርጎ እንደሚያስወግድ፣ አሳማን እርኩስ ኸቢት የሆነ እንስሳ ከምድር ገጽ እንደሚያጠፋ፣ የተለያዩ ምድርን የማጥራት ስራዎችን እንደሚሰራ ተነግሯል። ይሁን እንጂ ወደ ምድር አዲስ ህግ ይዞ አዲስ ነቢይ ሆኖ አይደለም የሚመጣው። በረሱሉ ሰለላሁ ዐለይሂ ወሰለም ሸሪዓ መሰረት ለተወሰነ ጊዜ ስራ ሰርቶ የሚሄድ ነው። ከነቢይ በፊት የተላከ ቢሆንም ዞሮ የሆነ ወቅት ላይ የነቢይ ተከታይ የነቢይን ሸሪዓ አስተግባሪ የሚሆንበት ሁኔታ ይፈጠራል ማለት ነው። ለዚህም ነው የፍቅህ ሉግዝ ላይ የፍቅህ እንቆቅልሽ ላይ ከነቢይ ኡመት የሆነ ነገር ግን ሶሐባ ያልሆነ ከሶሐቦች ግን የሚበልጥ ማን ነው ተብሎ ጥያቄ ይጠየቃል። የፍቅህ እንቆቅልሽ ጥያቄ። ዒሳ ናቸው ዐለይሂ ሰላም። ከሶሐቦች ይበልጣሉ፣ ሶሐባ ግን አይደሉም። የነቢ ግን ኡመት ናቸው። ወደ መጨረሻ ላይ መጥተው የተወሰነ ጊዜ እሳቸውን ዲን አስተምረው በእሳቸው ሸሪዓ መሰረት ምድርን አስተካክለው በመሄዳቸው የሸሪዓ እውቀት ሰፊ ከመሆኑ አንጻር በቂ ጊዜ ሰጥተን ልንማር ከብዥታና ከአደናጋሪዎች ልንርቅ ይገባናል። ከብዥታና ከመደናገር ምንድነው? በዲናችን ሙሉ በሙሉ እርግጠኞች ሆነን በሙሉ ልብ የምንንቀሳቀሰው ስንማር ነው። ቁርአን ሐዲስን ስናጠና ነው። ወይላ የተለያዩ የፈተና ማዕበሎች ይዘውን ይሄዳሉ። አሻሂድ ሼኹ ረሒመሁላህ ተዓላ ወአኺሩ ሩሱል ሙሐመድ የነቢያት መጨረሻ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ወሁወ ከሰረ ሱወረ ሃኡላኢ ሷሊሒና የኑህ ህዝቦች በእነሱ ሰበብ የጠመሙ ሷሊሖችን ምስላቸውን ሐውልታቸውን የሰበሩት ከምድር ላይ ያስወገዱት እሳቸው ናቸዋል። ያለፈው ደርስ ላይ እንደተጠቀሰው የኑህ ህዝቦች ወድ፣ ሱዋዕ፣ የጉት፣ የዑቅና ነስር የሚባሉ ሷሊሕ ሰዎችን መውደድ ላይ ወሰን አልፈው በእነሱ ሰበብ ሽርክ ላይ ወድቀው ነበር። ሲሞቱ ሸይጣን እነሱን እያስታወሳችሁ ዒባዳ እንድታደርጉ በስማቸው ሐውልት ስሩና እነሱን እያያችሁ ለዒባዳ ተነሽጣላችሁ፣ ትነቃቃላችሁ ብሏቸው ነበር። ለጊዜው አድርገው ነገር ግን አላመለኳቸው ነበር። ከጊዜ በኋላ ያ ትውልድ ሲያልቅ ዕልምም ሲጠፋ እውቀት ሲቀንስ እነሱን ማምለክ ይዘዋል። ከዛ ኑህ ለ950 ዓመት ወደ አላህ ሲጣሩ ቆይተው እጅግ በጣም ጥቂት ሰዎች እንጂ ከዚህ ሽርክ አልወጣም ብለዋቸዋል። መጨረሻ ላይ ኑህን አላህ ተባረከ ወተዓላ መርከብ ስራና አንተና አንተን የተከተሉ በአንተ በአላህ ያመኑ አማኞችን ይዘህ መርከብ ውስጥ ግባ። ከዛ በኋላ ሰማይና ምድር በውሃ በጎርፍ ተጥለቅልቀው እነዚህ እምቢባ የሆኑ ሰዎችን ላጠፋቸው ነው በማለት አላህ ለኑህ ነግሯቸዋል። ኑህም በታዘዙት መሰረት መርከብ ሰርተው አማኞችን ይዘው መርከብ ውስጥ ገብተዋል። ከዛ ሰማይና ምድር በውሃ ተጥለቅልቀው በዛ ጊዜ የነበሩ ሰዎች በሙሉ ጠፍተዋል። ኑህ መርከባቸው ውስጥ ገብተው ከተከታዮቻቸው ጋር ድነዋል። ያኔ እነዚህ አላዋቂዎች ያመልኳቸው የነበሩ በደጋጎች አስመስለው የሰሯቸው ምስል በጎርፉ ምክንያት ምድር ውስጥ ገብተው ሰምጠው ቀርተዋል። ከዛ በኋላ ትውልዶች እየተተካኩ ሌሎች ነቢዮችን አላህ ተባረከ ወተዓላ እየላከ የነቢዩላህ ኢብራሂም ተራ ደርሶ ነቢዩላህ ኢብራሂምና ልጃቸው እስማዒል መካ አካባቢ ላይ ተውሂድን ትክክለኛውን የአላህን ብቸኝነት የሚሰብከውን ዲን አሰራጭተዋል። የመካ ሰዎችም በዚሁ እምነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ሊላኩ የተወሰኑ መቶ ዓመቶች እስኪቀሩ ድረስ የኢብራሂም ትክክለኛ ጎዳና ላይ ነበሩ። በጀህልና ምክንያት አንዳንድ ነገሮች ቢቀላቀሉባቸው ከጊዜ በኋላ ግን ከአረብ ንጉሶች መሃል አንዱ የሆነው ዐምር ኢብኑ ሉሐይ አልኹዛዒ የሚባል ሰው ወደ ሻም አካባቢ ታሞ ሊታከም ሄዶ ነበር። እዛ በሄደበት የሽርክ ተግባሮችን ባዕድ አምልኮዎችን እዛ ቦታ ላይ በማየት ከሱ የሚሻል መስሎት ባየው ነገር ተደንቆ አዲስ ሐሳብ በመያዝ ወደ መካና አካባቢዎቿ መጥተዋል። ከዛ በፊት ያመልኩ የነበረው አላህን ብቻ ነው። ከሞላ ጎደል የነቢዩላህ ኢብራሂምን መንገድ ነበር የሚከተሉት። ነገር ግን ዐምር ብኑ ሉሐይ የሚባል ሃይማኖት ያለው፣ ሃይማኖት የሚወድ፣ ነገር ግን ህዝቡ ዘንድ መሪ የሆነ ተሰሚነት ያለው ሰው ነበርና ለሕክምና በሄደበት ሀገር ላይ ሶሪያ፣ ፍልስጤም አካባቢ ላይ ባየው የሽርክ ስራ ተደንቆ ይሄን ሐሳብ ይዞ ወደ ሀገሩ መጥቶ የሀገሩን ሰዎች ወደ ሽርክ መጣራት ይዟል። የመካና አካባቢዎቿ ሰዎች ሽርክ ውስጥ እንዲገቡ ሰበብ ሆኗል። ጣጉት አምልኮትን ተቀብሎ ውስጡ ላይ ይዞ ከመጣ በኋላ በኑህ ዘመን የነበሩ በሷሊሖች አስመስለው የሰሯቸው ሐውልቶች በጎርፍ ተጥለቅልቀው መካ አካባቢ ላይ የሆነ ቦታ ባሻዋ ተሸፍነው ቆይተው ነበርና ሸይጣን ለዐምር ብን ሉሐይ የተቀበሩበትን ቦታ ጠቁሞታል። ሄዶ ካለበት ቆፍሮ አውጥቶ መካና ዙሪያ አጎራባች ሀገሮች ላይ ላሉ የአረብ ጎሳዎች አከፋፍሏል። እነሱንም ወደ ሽርክ ጥሪ አድርጎላቸው እሺ ብለው ተቀብለዋል። ምክንያቱም በአንደኛ ደረጃ መሪያቸው ነው፣ በሁለተኛ ደረጃ ከሌሎች ይልቅ ሃይማኖት አለው እውቀት አለው የሚባል ሰው። ብዙ ጊዜ ሰዎች የመጥመማቸው ሰበብም ይሄ ነው። ጥሩ ነው ከኔ ይሻላል ያሉትን ሰው በጭፍን ይከተላል። ስልጣን ያለው፣ ገንዘብ ያለው፣ ኃይል ያለውን ሰው ዝም ብሎ ይከተላል። የቅያም ቀንም የጀሃነም ሰዎች የሚሉት እኛ አለቆቻችንን መሪዎቻችንን ዝም ብለን ተከትለን መንገድ ሳተን ብለው ነው ቁጭታቸው የሚገልጹት። ቁርአን ሐዲስን የነቢያትን አስተምህሮ ተከትሎ ያልሄደ በሙሉ ምንም እንኳ አዋቂ ቢመስል አላዋቂ ጃሂል ነው። ምንም እንኳ ትልቅ ቢመስል ትንሽ ነው። የሰው ልጅ ትልቅ የሚሆነው ጌታውን ሲያልቅ ነው። አላህ ነቢያትን የላከበትን ጎዳና ሲከተል ነው። ሌላ በግምት ጥሩ ነው ያልነውን ያውቃል ያልነውን ሰው ዝም ብለን በጭፍን ከመከተል ይልቅ ንግግሩን አካሄዱን በቁርአን በሐዲስ ልንመዝን ይገባናል። መለኪያው መዳኛው ቁርአን ሐዲስ ሊሆን ይገባዋል። ውጫዊ አካሉ ታሞ ሊታከም ሌላ ሀገር በሄደበት የራሱንም የሌሎችንም የሰው ልጆችን ልብ የሚያሳምም ነገር ይዞ መጥቷል። በዚህም የስራውን ያገኛል። የቅያም ቀን የሆድ ዕቃው በሙሉ ወጥቶ ከጀሃነም ዙሪያ የተሽከረከረ አየሁት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጀመሪያ ላይ ወደ መካና አካባቢዎቿ የሽርክ አምልኮት እንዲገባ በማድረጉ በዚህ መልኩ አካባቢ ላይ የነበሩ ሰዎች የእነዚህ ሷሊሖችን ሱወራቸውን፣ ምስላቸውን፣ ሐውልታቸውን ያመለኩ ቆይተዋል። ከኑህ ህዝብ የተወረሱ ማለት ነው። ለዚህ ነው ሼኹ ረሒመሁላህ ተዓላ ወሁወ አለዚ ከሰረ ሱወረ ሃኡላኢ ሷሊሒን ያሉት። የእነዚህ ሷሊሖችን ሱወራቸውን፣ ምስላቸውን፣ ሐውልታቸውን የሰባበሩትም ነቢ ሙሐመድ ናቸው አሉ። በነቢ ሙሐመድና በኑህ መካከል እጅግ በጣም ብዙ መቶ ዓመቶች ነው ያሉት። የኑህ ህዝቦች ታሪክ ላይ እንደሚታወቀው በማዕበል በጎርፍ ነው የጠፉት። ጎርፉ ምድርን ባጥለቀለቀበት ጊዜ ጎርፍ ወዳ ወዲህ ያደረገ ያቆያቸው በሷሊሖች ተመስለው የተሰሩ ሐውልቶች ወደ መጨረሻ ላይ መካ አካባቢ ላይ የሆነ ቦታ ተቀብሮ አፈር ለብሶ ቆይቶ ነበርና ሸይጣን እንዲህ አይነት ነገር ስለሚወድ ዓምር ብን ሉሐይን አመላክቶት ከዛ ቆፍሮ አውጥቶ ሽርክና ኩፍር አካባቢው ላይ እንዲሰራጭ ሰበብ ሆኗል። ነብዩ ሰለላሁ ዐለይሂ ወሰለም ተራቸው ደርሶ የኑህን የኢብራሂምን ዲን ሲያድሱና ሲያስፋፉ የነቢዩላህ ኢብራሂም ትክክለኛው ዲን እንዲጠፋ ሰበብ የሆኑ እነዚህ ሐውልቶች ነበሩና እነሱን ሰብረዋል። እነዚህም ብቻ አይደለም ሰብረው ያስወገዱት፣ በዋነኝነት እነዚህ ከኑህ የተገኙት ሆኑ እንጂ በእነሱ ስር ያሉ የተለያዩ የአረብ ጎሳዎች የሚያምኑባቸው የሚያመልኳቸው ከመካ ዙሪያ ወደ 360 የሚደርሱ እንደፈለጉ ራሳቸው በፈለጉት ቅርጽ የሰሯቸው አማልክት የሚሏቸው ነበሯቸው። ቴምርን፣ ግንድን፣ ድንጋይን ነበር አምላኬ ይሄ ነው ያሉ የሚያምኑበት፣ የሚለምኑት፣ የሚሰግዱለት። ነብዩ ሰለላሁ ዐለይሂ ወሰለም ጥርት ያለውን ግልጽ የሆነውን ማያሻማውን አላህ ብቻ ይመለክ የሚለውን የእስላም ሃይማኖት የእስላም ዲን ማስተማር ይዘዋል። ድፍን 10 ዓመት ተውሂድን ብቻ እያስተማሩ ከዛ በኋላ ሶላት ግዴታ ተደርጎ ለ3 ዓመት ሶላት ተጨምሮበት ለ13 ዓመት ሙሉ መካ ላይ ሰዎችን ላኢላሃ ኢለላህ በሉ ሲሉ ሽርክን ሲያወግዙ ወደ ተውሂድ ሲጣሩ ቆይተዋል። ከአላህ ውጪ የምታመልኳቸው እነዚህ የማያዩ የማይሰሙ ለራሳቸው እንኳ አደጋ ማይከላከሉ እውነተኛ አምላኮች አይደሉም። እነሱም በሙሉ ትታችሁ አላህን አምልኩ ብለዋል። ይሄን በማለታቸው ምክንያት አዳ ተደርገዋል። አብዛኞቹ እምቢ ብለዋል። እምቢ ብቻ ብለውም አላበቁም። ነቢ ሙሐመድን ለመግደል እሳቸው ላይ ጥቃት ለማድረስ ብዙ ጥረት አድርገዋል። ትናንትና ሙሐመዱል አሚን ታማኙ ሙሐመድ ሲሏቸው እንዳልነበረ ሁሉ ማለት ነው። ሽርክን በማውገዛቸው ወደ ተውሂድ በመጣራታቸው ምክንያት ነቢ ሙሐመድን ዓለይሂ ሰላቱ ወሰላም አዳ እንዳደረጉት ሁሉ የነቢዩን ዓለይሂ ሰላቱ ወሰላም ጥሪ የተቀበሉና በአላህ ብቻ እንብቃቃለን ያሉ ሰሓቦችንም እጅጉኑ አዳ አድርገዋል። የመካ ሙሽሪኮች ብዙዎችን አስረው ገርፈዋል።
ምግብ መጠጥ ከልክለዋል። ባልና ሚስትን አለያይተዋል። መጀመሪያ አብረው በሚኖሩበት ጊዜ ተበድረው የወሰዱትን ገንዘብ ከሰለምከማ ሙሐመድን ከተከተልከማ አልመልስልም ሁሉ ብለዋል። በገዛ ሀገራቸው በሰላም እንዳይኖሩ አድርገዋል። ይሄኔ ወደ ሐበሻ ተሰደዋል። ለመጀመሪያ ጊዜ ለተውሂድ ተብሎ ለእምነት ተብሎ ወደ ውጭ ሀገር የተደረገ ስደት ነው። በርካታ ወንዶች፣ ጥቂት ሴቶች ባህርን አቋርጠው ነብዩ ሰለላሁ ዐለይሂ ወሰለም በጠቆማቸው መሰረት ለተውሂዳቸው ለእምነታቸው ሲሉ ወደ ሐበሻ ሀገር መጥተዋል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የቆዩትን ያክል ጊዜ ቆይተው ጭራሽ እሳቸው ላይ መከራ ስቃይ ሲበዛባቸው ወደ መዲና ተሰደዋል። የሚወዱትን ሀገር መካን ጥለው መዲና የሄዱት አሁንም ለተውሂድ ሲሉ ነው። የተውሂድን ጥሪ ለማስፋፋት ነው። ወደ መዲና እየተሰደዱ ከመካ እየወጡ አልቻሉም። ዞር ብለው ወደ መካ አይተው መካ ሆይ ከምድር ሁሉ እኔ ዘንድ የተወደድሽ ሀገር አንቺ ነሽ፣ ህዝቦቼ ባያስወጡኝ አልወጣም ነበር ብለዋል ዐለይሂ ሰላቱ ወሰላም። ከሀገራቸው ያስወጧቸው በአላህ ብቻ ተብቃቁ ስላሏቸው። ከሳቸው በፊትም ከዛ በኋላም በርካታ የመካ አማኞች ወደ መዲና ተሰደዋል። መሰደድ ያልቻሉ የተከለከሉ እዛው ተሰቃይተዋል። መዲና ሄደው የራሳቸውን ግዛት ፈጥረው ብዙ ሰዎችም ወደ እስላም ገብተው የተውሂድ እምነት ካወቁ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መካን ለማጽዳት ከተሰደዱ ከ8 ዓመት በኋላ ወደ መካ ጉዞ ጀምረዋል። በብዙ ሺዎች የሚቆጠሩ ሰሐቦች የተውሂድ ሰራዊቶች አብሯቸው ጉዞ አድርገው መካ ገብተው ከመካ ዙሪያ የነበሩ የአላህን ቤት በሽርክ እንዲሞላ ያደረጉ አስናሞችን ከአላህ ውጭ የሚመለኩ ቅርጻ ቅርጽና ምስሎችን እንዲፈርሱ አድርገዋል። ባንካሲያቸው ወጋ እያረጉ ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ እያሉ አፍርሰዋል። ከመካ ዙሪያ የነበሩ በሷሊሖች ተመስለው የተሰሩ የሽርክ ሰበቦች ሐቅ መጣ፣ ባጢል ተወገደ፣ ነፍሱ ወጣች፣ ባጢል ድሮውኑ የሚወገድ ነው፣ መሰረት የሌለው ነው ብለዋል። ካዕባ ውስጥም የተለያዩ አላዋቂዎች የሰቀሏቸው ምስሎች ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም እነዚያ ምስሎችን አጥበው አስወግደዋል። የተከበረውን የአላህን ቤት ከሽርክ አጥርተዋል። ከዛ በኋላ አካባቢ ላይ የነበሩ አጎራባች ሀገሮች ላይ የነበሩ አላዋቂዎች የሚያመልኳቸው ጣጉትን የሚያስወግዱ የአካባቢውን ሰው ወደ እስላም የሚጣሩ ሰዎችን ልከው ይሄም ተሳክቶ አንዳንዶች ሁሉ እንዴት ይፈርሳል፣ ስንት ዓመት ያመለክ ነው፣ ይሄም ብናፈርሰው አደጋ ያደርስብናል ብለው ፈርተው እስኪ ስታፈርሰው እንየህ አንተን ምንም ካላለህ እውነት ነው ማለት ነው ብለው ቆመው ያዩ ነበር። በተውሂድ ውስጣቸው የጠነከረ ሰሐቦች እነዚህ ከአላህ እኩል አድርገው የሚያመልኳቸው ከእንጨት ከጭቃ ከተለያዩ ነገሮች የተሰሩ ቢጠሩ ማይሰሙ ማየት መናገር የማይችሉ ግዑዝ ነገሮችን ሲሰባብሩ አይተው ሽርክ ከውስጣቸው ተሰባብሮ ወጥቶ በቦታው ላይ ተውሂድ ተተክቷል። በዚህም የነቢዩላህ ኢብራሂም፣ የኑህ፣ የነቢያት በሙሉ ሃይማኖት የሆነው ዲን የሆነው ተውሂድ ተስፋፍቷል፣ ሽርክ ጠፍቷል። ይሄን ነው ሼኹ ረሒመሁላህ ተዓላ كسر صور هؤلاء الصالحين ያሉት። በኑህ ዘመን ሰዎች ወሰን አልፈው ያመለኳቸው ሷሊሖችን በስማቸው የሰሩላቸው ሐውልት ሰብሮ ያስወገዱት ነቢ ሙሐመድ ናቸዋል። በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም መካን ካጠሩበት ጊዜ ጀምሮ አካባቢው በሙሉ በተውሂድ ተሞልቷል። በኹለፋ ራሽዲን በአቡበክር፣ በዑመር፣ በዑስማን፣ በዓሊ ዘመን ደግሞ ቀጥሎ ባሉ ዘመኖችም ተውሂድ ወደ ዓለም መሰራጨት ይዟል። እስከ ሶስተኛው ክፍለ ዘመን ድረስ ተውሂድ የበላይ ሆኖ ሽርክ ተደብቆ ኖሯል። በኋላ ነው ሺዓዎች እንደዚሁ ደግሞ መስመር የለቀቀ የሳተ የተሰውፍ አካሄድ የሚሄዱ ሰዎች የቀብር አምልኮ ነቢዮችን በመውደድ ሷሊሖችን በመውደድ አማካኝነት ሽርክ ቀብር ላይ ወልዮች ሷሊሖች ላይ ወሰን በማለፍ አማካኝነት ዳግም ተመልሷል፣ ዳግም አንሰራርቷል። መጀመሪያ ምድር ላይ በኑህ ዘመን ሽርክ እንዲፈጠር ሰበብ የሆነውም ሷሊሖችን በተመለከተ ለሰዎች የነበራቸው የተሳሳተ አመለካከት ነው። ነቢዩ ይሄን አጽድተው እስከ ሶስተኛው ክፍለ ዘመን ድረስ ጠርቶና አብቦ የቆየውን ተውሂድ ዳግም እንዲደፈርስ ያደረገውም የነቢን ኡመት ዳግም በሽርክ የበከለውም አሁንም ወልዮችና ሷሊሖች ላይ ወሰን ማለፍ ነው። ወልዮች ሷሊሖች የተቀበሩበትን መቃብር የዒባዳ ስፍራ ማድረግ ነው። ሲቸገሩ ዝናብ ሲያጡ ወደ አላህ መጮህ ሲገባቸው ወደዛ መጮሃቸውና ተሰብስበው እዛ ሄደው አርደው በልተው ዝናብ ያዘንቡልናል ብለው ማመናቸው ነው። ባለፈው ትምህርት እንደተጠቀሰው ሷሊሖች ይወደዳሉ እንጂ አይመለኩም። ለሷሊሖች ዱዓ ይደረግላቸዋል እንጂ እነሱ አይለመኑ። ተውሂድ የገባው ሰው ለሷሊሖች ዱዓ ያደርጋል። ተውሂድ ያልገባው ሰው ወልዮችን ሷሊሖችን ይለምናል። እስካለንበት ጊዜ ድረስ ኡማውን እየከፋፈለና ብዙዎችን ያሳሳተ ያለው ጉዳይም ይሄ ነው። በመሆኑም ለእምነቱ የሚጨነቅ ለአኼራው የሚያስብ ተውሂድና ሽርክን ለይቶ ሊያውቅ ተማሪዎችና አስተማሪዎችም ለተውሂድ ትኩረት ሊሰጡ፣ ተውሂድን ሊያስፋፉ፣ ሽርክን ሊያወግዙ፣ በተውሂድና በሽርክ ዙሪያ የሚፈጠሩ ብዥታዎችን ማስረጃን በመደገፍ ሊያብራሩና ሐቅና ባጥልን ሊለዩ ይገባል። አንድ ሰው ከሽርክ እስካልጠራ ድረስ መልካም ስራ ምንም አይጠቅመው። በተቃራኒው ደግሞ ትክክለኛውን ተውሂድ የያዘ ሰው ሌሎች ወንጀሎች እዚህ ከተወበተ አላህ ይቅር ይለዋል። ካልተወበተ አኺራ ላይ አላህ በረሕመቱ ይቅር ካላለው የተወሰነ ተቀጥቶ ቢወጣ ነው። ሽርክ በሚባለው በሽታ የተጠቃ ሰው ግን ዱንያ ላይ 100 ዓመት 200 ዓመት እንኳን ኖሮ ቀን ከሌሊት ዒባዳ ሲያደርግ ቢቆይ ሽርክ ካለበት ሽርኩ ያን ዒባዳ ሁሉ ደምስሶት ባዶ አድርጎት አኺራ ላይ ሙሽሪክን የሚጠብቀው እሳት ብቻ ነው። ግልጽ በሆነ መልኩ አላህ በተለያዩ የቁርአን አንቀጾች ነግሮናል። በአላህ ያሻረከ አላህ አኺራ ላይ አይምረውም፣ ጀነት እሱ ላይ እርም ናት፣ የእሱ መግቢያው እሳት ናት በማለት ነግሮናል። ስለዚህ ይህን አይነት ከባድ በሽታ ሁሉም ሊፈራው ሊጠነቀቀው፣ አንዱ ሌላኛውን ሊያስጠነቅቅ ይገባል። በምንችለው ሁሉ ልንታገል፣ እስላምን ተውሂድን በየቦታው ልናሰራጭ፣ ትክክለኛውን ተውሂድና እምነት በየቦታው ልናሰራጭ ይገባናል። ሁሉም እንዳቅሙ። ሽርክ በየቦታው ተስፋፍቶ ተንሰራፍቶ ሳለ የሽርክን ጉዳይ ቸላ ብሎ ሌሎች ነገሮችን ትኩረት ሰጥቶ ማስተማር ይሄ ትልቅ የሆነ ስህተት ነው። ከነጃሳ ከጀናባ ሳይጠራ አንድ ሰው ሶላት ቢሰግድ ዋጋ እንደሌለው ሁሉ ከሽርክ ሳይጠሩ ሌሎች ነገሮችን ማስተካከል አኼራ ላይ ምንም ጥቅም አይኖረው። በዚህ መልኩ ዳዕዋ ማድረግም ጉድለት እንከን ያለበት ዳዕዋ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ሰላም ተውሂድን አስቀድመው እንዳጸዱት እንዳስተካከሉት የሰዎችን ተውሂድ አስቀድመን ልናስተካክል ይገባናል። ተውሂድ ኡሉሂያን ሳናስተካከል ከአላህ ውጪ ላሉ አካላት ዒባዳን አሳልፈን እየሰጠን አላህ ፈጣሪ ነው፣ አላህ ራዚቅ ነው ብንል ይሄ ዋጋ አይኖረውም። ምክንያቱም የመካ ሙሽሪኮች አላህ ፈጣሪ እንደሆነ የሚያበላው የሚያጠጣው አላህ እንደሆነ ያምኑ ነበር። ከመሆኑም ጋር ግን ለሷሊሖች ሷሊሖች ለሚሏቸው ሰዎች የተሳሳተ አመለካከት ነበራቸው። ይጠቅማሉ፣ ይጎዳሉ፣ እነሱን ጠብቁኝ፣ ድረሱልኝ ማለት ይቻላል ብለው ያምኑ ስለነበረ ይህ ተግባራቸው ሙሽሪክ ካፍረስ ብሏቸዋል። አንድ ሰው ምላሱ ብቻ ላኢላሃ ኢለላህ ስላለ እንዲህ አይነቱ በሽታ እሱ ጋር ያለ ከመሆኑ ጋር ሙስሊም አይሆንም። ላኢላሃ ኢለላህ ማለት ከአላህ ውጪ ያለ አምላክ የሚባል ማንም የለም፣ የሚሰገድለት፣ የሚታረድለት፣ የሚማልበት ማለት ነው። ምላሳችን ላኢላሃ ኢለላህን ካቢል በተግባር ላኢላሃ ኢለላህን አውቀን ላኢላሃ ኢለላህን ተግባራዊ ካላረግነው ዋጋ አይኖረውም። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። በቀጣይ ነብዩ ሰለላሁ ዐለይሂ ወሰለም ሊያስተምሯቸው የተላኩ ሰዎች የነበሩበት ሁኔታ ምን ይመስል እንደነበረ፣ ያመልኳቸው የነበሩ አማልክቶች ስንት አይነትና ምን አይነት እንደነበሩ፣ ከነሱ ውስጥ ነብዮች፣ መላኢኮች፣ ሷሊሖች እንደነበሩ፣ ከመሆኑም ጋር ግን አላህ ሙሽሪክ እንዳላቸው የሚዳሰስበት ክፍል ይሆናል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።